በዕድሜ ክረምት ላይ ከኤፍሬም እንዳለ። ባልና ሚስቱ ለ35 ዓመታት አብረው ኖረዋል። የሚኖሩት በአንድ የክልል ከተማ ነው እና ሚስትየው በተደጋጋሚ ወደ አዲስ አበባ ይመላለሳሉ። ወሬያቸው ሁሉ አዲስ አበባ አዲስ አበባ ነው። እንደውም ጎረቤቶቻቸው እትዬ አዲስ አበባ እያሉ ነው የሚጠሯቸው። ታዲያ ሁልጊዜም ዘመዶቼን ጠይቄ ልምጣ ብለው ወደ አዲስ አበባ ሲሄዱ ባለቤታቸው ምንም አይሉም። ጉዱ የመጣው ወደ ኋላ ነው። ለካስ ሴትየዋ አዲስ አበባ የሚሄዱት ዘመድ ዘንድ ሳይሆን ውሽማ ብጤ ነበራቸው፣ ያውም በዚህ ዕድሜያቸው። አቶ ባል ወሬውን ሰምተው እውነትነቱን ሲያረጋግጡም ያዙ ይልቀቁኝ አላሉም። ባለቤቴ እኮ በስተርጅና ጉድ ሰራችኝ ብለው ወሬውን አላባዙትም። ውስጥ ለውስጥ ግን የተወሰነ ሰው ያውቃል። ከዚያ በእኔና አንቺ በአንድ ጣራ ስር መኖር ቢበቃን ይሻላል አሉና እዛው ግቢያቸው ውስጥ ያለ ሌላ ቤት አንቺ እዛ ኑሪ ይሏቸዋል። ይህኔ ሴትየዋ ካላስታረቁኝ ብለው የነፍስ አባታቸውን ይዘው ይመጣሉ። ሰውየው ግን በእጅ አላሉም። አንድ ቤት መኖራችን አበቃ እንጂ ያው እዚሁ እኮ አጠገቤ ነች አሉ። ቄሱ ጉዳዩን ያውቁ ነበር። ባለቤቱ ትልቅ ስህተት ፈጽመዋል። የፈጸሙትን ጥፋት በቤተሰብ ፊት ይናገሩና ይቅርታ ያድርጉላቸው ይላሉ። ይቅርታ? ሰውየው ግን ለምን ተብሎ አሉ። ለምን ብዬ ነው በዚህ ዕድሜ ጉዳችንን አደባባይ አውጥቼ ልጆቼን የማሳቅቀው? ለምንድን ነው ላለፈ ነገር ለልጆቼ የዕድሜ ልክ ሐዘን የምሰጣቸው? ለምንስ ብዬ ነው በዚህ ዕድሜዋ የእሷን ስም የማጠፋው? አባቴ ለ35 ዓመታት አብረን ኖረናል። እኔም ደከመኝ እሷም ደከማት፣ በዚሁ ይብቃን ብለው ነገሩን ዘጉት። ምናልባት በጉርምስና ዘመናቸው ቢሆን ኖሮ ሴትየዋ የሚጠሩት የነፍስ አባታቸውን ሳይሆን አምቡላንስ ይሆን ነበር። ግን አባት የዕድሜ ክረምታቸው ያበሰላቸው ነበሩና በአገር ፊት አዋርዳኝ፣ በተከበርኩበት አገር ስሜን ማቅ አልብሳው ምናምን እያሉ ቡራ ከረዩ አላሉ። ይልቁን የሚያሳስባቸው ለልጆቻቸው የሚተዉት የጥላቻ ቅርስ ነው። ያሳስባቸው የሚሰበረው የልጆቻቸውና ምናልባትም የልጅ ልጆቻቸው ልብ ነው። ያሳሰባቸው የ35 ዓመት የትዳር አጋራቸው ስም በዕድሜ አመሻሽ ላይ መጠልሸቱ ነው። እንዲህ አይነት ሰዎች ነው አገር ናፈቃት። አሁንም ከስንትና ስንት አስርት ዓመታት በኋላ በዕድሜ ክረምት ላይ እየተደረሰም የቅድመ አያትና የቅድመ አያት ነገሮችን እያነሳን የልጆቻችንና የልጅ ልጆቻችንን ልብ በጥላቻ የምንሞላ፣ በሐዘን የምንሰብር በርካቶች ነን። ዘንድሮ አንዱ ትልቁ ችግራችን ከትናንትናና ከትናንት ወዲያ አስተሳሰብ መላቀቅ በራሳችን ላይ ሙት በቃ የፈረድን የሚመስለን መብዛታችን ነው። ብስለትን ከሽንፈት ጋር የምናመሳስል መብዛታችን ነው። የዚህ ዓለም ቆይታችን የኮንትራት መሆኑን የረሳን መብዛታችን ነው። አፄ ኃይለ ሥላሴ ኢትዮጵያ ያለኔ ምንም አይደለችም በማለታቸው የተበሳጩት ፊት አውራሪ ተክለሐዋርያት የመለሱላቸውን መልስ አለማየሁ ገላጋይ በመለያየት ሞት ነው መጽሐፉ አስፍሮታል። እንዴት እንዲያስባሉ? ኢትዮጵያ እኮ ሕያው ነች። እኛ ሁላችንም ኃላፊዎች ነን። ኢትዮጵያ ግን አታልፍም። እስቲ ይመልከቱ። አፄ ምኒልክ ዛሬ የት ናቸው? አባቶ ራስ መኮንን የት አሉ? ሌሎችስ ታላላቆችና ገናናዎች የነበሩት ሁሉ የት ናቸው? ኢትዮጵያ ግን አለች፣ ወደፊትም ትኖራለች። አፄው ለዚች ሀገር መዘመን ያበረከቷቸው አስተዋጽኦች፣ የጣሏቸው ጠንካራ መሰረቶችና ያስመዘገቧቸው ስኬቶች እንዳሉ ሆነው በእድሜ ክረምታቸው ላይም ምናልባትም ኢትዮጵያ ያለኔ ምንም አይደለችም ከሚለው እምነት ሙሉ ለሙሉ ቢፋቱ ኖሮ ምናልባትም የዚች ሀገር ስዕል የተለየ ሊሆን ይችል ነበር። ዘንድሮም በእድሜ ክረምት ላይ ተሆኖ ኢትዮጵያ ያለኔ ምንም አይደለችም አይነት አስተሳሰብ ነገሮችን እያበላሸ ነውና ፈጣሪ እውነቱን እንዳናይ የጋረደንን ጥቁር መጋረጃ ይበጣጥስልን። በቅርብ ጊዜ የሆነ ነው። ባልና ሚስቱ ከ30 ዓመት በላይ አብረው ኖረዋል። የትውልድ ስፍራዎቻቸው የተለያዩ ናቸው። ከዝቅተኛ ኑሮ ጀምረው ጥሩ የሚባል ደረጃ ደርሰዋል። ሶስት ልጆችም አሏቸው። በመሃላቸው ይህን ያክል ለወሬ የሚበቃ የጎላ አለመግባባት ኖሮ አያውቅም ነው የሚባለው። በዛ ሰሞን አገሪቱ በየስፍራው በመከራ ስትታመስ በነበረ ጊዜ ግን ነገሮች ተለወጡ። አንድ ቀን ባልየው ሚስታቸውን ይጠሩና በያሁን ዕቃሽን ይዘሽ ውጭልኝ ይሏቸዋል። እሳቸውም ግራ ገብቷቸው ለምን ምን አደረግኩና ይላሉ። የሰውየው መልስ አስገራሚ ብቻ ሳይሆን አሰቃቂም ነበር። እናንተ እኮ የኛ ጠላቶች ናችሁ፣ እስካሁንም የቆየ ነው እኔ ስለሆንኩ ነው ብሎ አባረሯቸው። ማግጠው አይደለም፣ ራሳቸውን የቻሉ ልጆቻቸውን አስቀይመውም አይደለም፣ ቤተሰቡን በድለውም አይደለም። ይልቁንም ከትውልድ ትውልድ የተላለፈ የቂም ቁርሾ ጦስ እንጂ። በጉርምስና ዘመን ምናልባትም የሁሉም ነገር መፍትሄ ቀላል ሊሆን ይችላል። አቦ ለምን አገጩን አታንገጫግጭለትም? እነሱንማ ቆይ ማንነቴን አሳያቸዋለሁ አይነት መፍትሄ። በእድሜ ክረምት ላይ ግን አገጩን ማንገጫገጭ ነው አይነት አስተሳሰብ ተይዞ የት ነው የሚደረሰው? በእድሜ ክረምት ላይ ጉርምስና ምንድን ነው? በቤተሰብ ውስጥ እኮ በብስለት ዘመን በዳይ እያለ ተበዳይ ይቅርታ ይጠይቃል። ቤተሰብ እንዳይበተን፣ ልጆች ያለ ኃጢአታቸው እንዳይሳቀቁ፣ በስንት ልፋት የቆመ ቤተሰቡን የተሸከመ ምሰሶ እንዳይገነደስ።
በዚህ መሃል ነው እንግዲህ የትናንት አባቶቻችሁ የትናንት አያቶቻችሁ እየተባለ ቂምና ጥላቻን ከዘመን ዘመን ማሸጋገር የምንሞክረው። ሁላችን ትናንት ላይ የሙጥኝ ብለን ነገን ማንየው፣ ከነገ ወዲያን ማንየው? ብዙ አስርት ዓመታት በትዳር የቆዩ ጥንዶች ግንኙነታቸው የባልና ሚስት መሆኑ ቀርቶ እኮ ወደ ወንድምና እህት ግንኙነት ያድጋል። በኑሯቸው ችግሮች ሳይገጥሟቸው ቀርተው አይደሉም። አንዳቸው ሌላኛቸውን ሳይበድሉ ቀርተው አይደለም። ግን እንዲህ በተተራመሰች ዓለም ፍጹምነት የሚባል ነገር አለመኖሩን ስለሚገነዘቡ እንጂ። የሰው ልጅ የፈለገውን ያክል በባህሪ የጠነከረ ቢሆንም ከዓይን ያውጣ ቢባልም ፍጹምነት የሚባል ነገር እንደሌለ ስለሚያውቁ እንጂ። ያለፈ ታሪክ የቂም ቁርሾን የበቀል መርዝን ለመቀበል ፍቃደኛ ባለመሆናቸው እንጂ። ይህ ደግሞ ብልህነት ነው፣ ትልቅነት ነው። ለመልካም ነገር ሲባል፣ ለሰላም ሲባል፣ አብሮ ለመኖር ሲባል ተበዳይ ይቅርታ ጠያቂ ሲሆን እጅ መስጠት ነጭ ባንዲራ ማውለብለብ አይደለም፣ መሸነፍ አይደለም፣ ማሸነፍ እንጂ፣ ድል ማድረግ እንጂ። ትንሹንም ትልቁንም ከተገቢው በላይ ያገዘፉ እንቁራሪቷን ዝሆን አለማድረግ እንጂ። እናም የበፊት አስተሳሰቤ ለዚህ ዘመን አይሰራም፣ ዘመኑ ተለውጧል ማለት ማነስ አይደለም፣ ትንሽነትም ሊሆን አይችልም። እኔን ያየ ተቀጣ ማለትም አይደለም፣ ትልቅነት እንጂ፣ ራስን ቀና አድርጎ መሄድ እንጂ፣ በራስ ላይ ያለንን መተማመን ማስመስከሪያ እንጂ። ቤተሰቡን መምራት የማይችል እንዴት ነው ድርጅት መምራት የሚችለው? እንዴት ነው ከተማ መምራት የሚችለው? እንዴት ነው አገር መምራት የሚችለው? ትንሿን ኩሬ መዝለል ያልቻለ ትልቁን ውቅያኖስ እንዴት ነው የሚሻገረው? ሰውየው በእድሜ ትንሽ ገፋ ብለዋል። እናም በአፍላ ዘመናቸው ሁሉ በተለይ በፖለቲካው መስመር የኔ መስመር ብቻ ነው ትክክለኛው ባይ ነበሩ። በሁሉም ነገርም ቢሆን እሳቸው ያሉት ብቻ ነበር ትክክል፣ ሌላ ሁሉ ስህተት ነው። አሁን በእድሜ ገፋ ብለው ረጋ ብለው ሲያሰላስሉት ብዙ ነገር ተገለጠላቸው። በእውቀት ሳይሆን በስሜት ብቻ እኔ ብቻ ልክ ይሏቸው የነበሩ አስተሳሰቦች ደካማነት ቁልጭ ብሎ ታያቸው። አሁን ገና በእድሜ ክረምት ላይ ነገሮች እየገቡኝ ነው አሉ። እውነት እኮ የሚረዳዳ የሚተጋገዝ፣ አንተ ትብስ አንቺ ትብሽ የሚባባል በርካታ በጎ የሆኑ ግለሰባዊና ማህበራዊ ባህሪያት ያሉት ህብረተሰብ ነበር። እናስ ምን ተፈጠረ? የትብብር የመተጋገዝ የመረዳዳት ገመዱን ማን በጠሰብን? የትናንት በጎ ነገሮችን ለትውልድ ከማስተላለፍ ይልቅ ቂምና ቁርሾን ብቻ መቆፈር ማን የጫነብን? ዘንድሮ የሚያሳዝነው ነገር ሁሉም አስተሳሰብ ካሉታዊ ነው የሚጀምረው። ይህ አቋሜ እንኳ በአሁኑ ጊዜ አይሰራም ብሎ ራስን ከጊዜው ጋር እንደማደስ ደግሞ አቋሜን ለውጬ እነንትና ይዘባበቱብኝ እንዴ አይነት ነገር ነው። ለማን ደስ ይበለው ብዬ ነው አይነት ነገር። በግለሰቦች ላይ ብቻ ሳይሆን በተቋማት ብሎም በአገር ላይ የቋጠርነው ቂም ከላያችን ላይ አልራገፍ ብሎ ያስቸገረን ያለን ነው ይመስለው። ማን ይሆን ትልቅ ሰው የሚሏት ዜማ ነበረች። አሁን ከምንም ጊዜ በላይ ማን ይሆን ትልቅ ሰው የምንልበት ጊዜ ላይ ደርሰናል። በእድሜ ክረምት ላይም እንደ አስራ ምናምን ዓመት ጎረምሳ የሚያደርገን በዝተናልና መልካም ሁኔታ ላይ አይደለንም። በሁሉም አቅጣጫ በችግሮችና በስጋቱ ተወጥረናል። እንደ ግለሰብ፣ እንደ ሕዝብና እንደ አገር ጭምር ህልውናችን ከምንጊዜውም በላይ መስቀለኛ መንገድ ላይ ያለበት ጊዜ ነው። ፕሮፓጋንዳዊ ከሆኑ ዲስኩሮችና መግለጫ ብጤ ነገሮች ባሻገር በመሬት ላይ ያለው ያፈጠጠ እውነታ ላይ ጀርባችንን ብናዞርበትም እሺ ልንለው ልንሸሸው አንችልም። ሐቁ ይኸው ነው። ትላንት መጣን ከምንልበትና ከዛ አቅጣጫውን እንኳ ካልተስማማንበት መንገድ ይልቅ ዛሬ ያለንበትና ነገ የምንሄድበት ሊያሳስበን የሚገባን ጊዜ ነው። ይሄማ በምንም አይነት እኛ ዘንድ ሊፈጠር አይችልም ስንል የኖርነው ነገር ሁሉ ጥላውን እያጠላብን ግራ የተጋባንበት ጊዜ ነው። እንግዲህ በዚህ ሁሉ መሃል በእድሜ ክረምት ላይ እንኳ የተስፋ ዜማ ከማሰማት ይልቅ የዛሬ አንበሳ በራችን ላይ ቆሞ ስለ ትናንቷ ቀበሮ የምናወራ መብዛታችን አሳራችንን እያበዛው ነው። አውሬ ይባላል ለምን ትላላችሁ? ሰው ሰውን መብላቱን መቼ ተወላችሁ? ሲል ይገኛል የ1950ዎቹ የዩኒቨርሲቲ ተማሪ ከበደ ካሳ። ከግማሽ ምዕተ ዓመት በኋላም ጥቅም ላይ የሚውል ስንኝ። እናም በእድሜ ክረምት ላይም እንኳ ካገጩን በለው አሳሰብ መላቀቅ ባለመቻላችን ሰው ሰውን መብላቱን መቼ ትወላችሁ ለእኛም የማይሰራበት ምክንያት የለም። ከምክንያቶቹም አንዱ በእድሜ ክረምት ላይም ሆነን እንኳ ከጉርምስና እድሜ አሳሰብ ካገጩን አንገጫግጮ አይነት አሳሰብ መላቀቅ አለመቻላችን ነው። ምነዋ መንግሥተ ሰማያት የምሕረትሽ ቀን ራቀ፣ ምነዋ ትንግርትሽ ረቀቀ፣ ምነዋ ኪዳንሽ ታጠፈ፣ ወዝሽ ወዘናሽ ነጠፈ፣ እንደ ዳጉሳ ድፍድፍ ላቦትሽ ተንጠፈጠፈ፣ አሳርሽ ጠሎ ሰፈፈ ይላል ሙሉጌታ ተስፋዬ፣ ነፍሱን በገነት ያኑራትና። ከዚህ መሰል ምሬት የምንወጣበትን ቀን ያቀርብልን።